ሰላም ሰላም ውድ ዩቲዩብ ቻናል ተከታታዮች እህት ወንድሞች፣ እንዴት ናችሁ? ሰላም ናችሁ? በተለያየ ዓለም ለምትገኙ በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ይበልልኝ። እንዴት ናችሁ? ለተዋህዶ ልጆች እንኳን አደረሳችሁ። በዕለቱ ታስበው ለሚውሉ ዓመታዊ እንዲሁም ወርሃዊ ቅዱሳን በዓላቶች አሜን፣ እንኳን አብሮ አደረሰን። የሌላ እምነት ተከታዮች ደግሞ በያላችሁበት ሰላማችሁ በእጥፍ ብዝት ይበልልኝ። አሜን። አቤት አምላክ እስራኤል ሀገራችንን ኢትዮጵያ ይጠብቅልን፣ ተዋህዶ እምነታችንን ያጽናልን፣ ዳር ድንበሯን ይጠብቅልን። በእውነት ሀገራችን ያለችበት ነገር ብዙ ጊዜ ያሳስባል እና እግዚአብሔር ለሀገራችን ሰላም ይስጥልን ማለት እወዳለሁ ማለት ነው። ዛሬ ስለ ጓደኛ፣ ጓደኛ ለእናንተ ምንድን ነው የሚለውን ለምሳሌ ልጠይቃችሁ ወደድኩ ማለት ነው። ልጠይቃችሁ በ comment እስኪ ያሳውቁ ማለት ነው። ጓደኛ ለእናንተ ምንድን ነው? ለእኔም ደግሞ ጓደኛ ማለት ምን ማለት ነው የሚለውን ነገር እነግራችኋለሁ ማለት ነው። እናንተም እስኪ ለእናንተ ጓደኛ ምንድን ነው? ጓደኛስ የሚባለው ምን አይነት ጓደኛ ነው? በህይወታችን ውስጥ ብዙ አይነት ጓደኛዎች አሉ በነገራችን ላይ ማለት ነው። በስራ አጋጣሚ በተለያዩ ነገሮች ያው እንገናኝና ጓደኞች እናደርጋቸዋለን፣ ጓደኛ እንሆናለን ማለት ነው። ስለዚህ ለእናንተ ጓደኛ ማለት ምን ማለት ነው? ጓደኛስ ምን አይነት ጓደኛ ነው ጓደኛ ነው ልንለው የምንችለው በሚለው ማለት ነው። እኔ የኔ ጓደኛ የሚለው ነገር ምን አይነት ነው? ከዛ ትንሽ ያጫውታችሁና እናንተ ደግሞ በ comment ጓደኛ ለእናንተ ምንድን ነው የሚለውን ከሰማሁም እሰማለሁ ወይም ደግሞ እስኪ እንደዚህ እንትን እንበል ማለት ነው። ምክንያቱም ብዙ ጊዜ ጓደኛ ነው ብለን ሁሉም ጓደኛ አንድ ነው ብለን አንጠራውም። የተዋወቅነውን ሁሉ አብረን የምንውለውን በአካባቢያችን አብሮ ያለውን ብዙ ጊዜ አብረን የምናሳልፈው ሰው ሁሉ ጓደኛ ነው ብሎ መጠራት ስለሌለበት ማለት ነው። ለቅድስት ወይም ደግሞ እንግዲህ ለእኔ ጓደኛ የምለው ነገር ቢኖር ጓደኛ ቁልፍ ነው። እሺ፣ ስለዚህ ጓደኛ ለእናንተ ምንድን ነው? ጓደኛስ የምትሉት ሰው የትኛው ነው? ስለዚህ እኔ ጓደኛ ብዙ ጓደኛዎች በዙሪያችን ሊኖሩ ይችላሉ። አብረን ብዙ ሰዎች ጋር ልንውል እንችላለን። ለእኔ ጓደኛ ትርጉሙ ምንድን ነው ብትሉ፣ ጓደኛ ቁልፍ ነው። ማለት ለምሳሌ አንድን በር በቁልፍ ካልዘጋነው ያ ቁልፍ ካልተገኘ በስተቀር ወይም ደግሞ ያ በር በኃይል እንትን ብሎ ካልተሰበረ በስተቀር ቁልፍ ካለራሱ መክፈቻ አይከፈትም ማለት ነው። ምክንያቱም ጓደኛ ማለት ለእኔ ሁለ ነገሬ ነው። ብዙም ጓደኛ የለኝም። እኔ ጓደኛዬ ብዙም ከሰው ጋር ይሆናል አይደለ እንትን ብዬ ነው ብዙ ጊዜ አልግባባም ሰዎችን። በዛ የተነሳ ብዙም ጓደኛ አለኝ የምለው ነገር የለም። ግን በዙሪያዬ ያሉት ጓደኞች የተወሰኑም ቢሆን ለእኔ ልዩ ናቸው ማለት ነው። ወይም ደግሞ ጓደኛ ለእኔ ትለያለች። ምክንያቱም በህመሜ የሆነ ነገር ለቤተሰብ እንኳ የማላወራውን ለጓደኛዬ ሳወራት የሆነ የሚቀለኝ ነገር አለ። እሷ የኔ ግማሽ አካሌ ናት ብዬ ስለማስብ፣ ለምን ጸባዬን ስለምትመስለኝ፣ ራሴን በቃ አለ አይደለ እኔ የምወደውን ነገር ወይም ደግሞ ከኔ አለ የምለውን ነገር እሷም በቃ ስለምትቀበለኝ፣ እንደ እህት እንደ እናት ሆና ስለምታዳምጠኝ፣ በደስታዬ ብቻ ሳይሆን በከፋኝም ጊዜ ከጎኔ ስለማትለየኝ በቃ ያ ለኔ ለችግሬ ለሁሉም ነገር መውጫ መሰላሌ ወይም ደግሞ ቁልፍ ብዬ የማስበው ጓደኛ እንደዛ ነው። ማለት ጓደኛ ማለት ቀላል ነገር አይደለም። አንድ ሰው በከፋን ጊዜ የምናዋየው ውስጣችንን የምንተነፍስለት ሰው ያስፈልጋል እና በዛ ሰዓት መልካም ጓደኛ ከሆነ ሊሰማን ይችላል ማለት ነው። ይሰማናል፣ ያዳምጠናል፣ ህመማችን ይገባዋል፣ ለህመማችን መፍትሄ ይፈልግልናል በሚያጽናና ቃላት ስለሚመልስልን ማለት ነው። እና የጓደኛ ትርጉሙ ለእኔ በጣም ክብር አለው። ለምን በቃ የሆነ ነገር ሲያጋጥመኝ ለጓደኛዬ ስነግራት ጓደኛዬ ይሄ ይሄ እኮ ነው ብትለኝ ችግሩ ባይፈታ ራሱ ችግሩ እየተፈታ ያህል የልቤ ጭንቀት ይቀልልኛል ማለት ነው። እና ጓደኛ እግዚአብሔር ላድለው፣ እግዚአብሔር ለሰጠው ሰው ጓደኛ በጣም መልካም ስጦታ ነው። በአጠቃላይ የሰው መውደድ ያለው ሰው በጣም የታደለ ነው ብዬ ነው የማምነው። ከሀብት ከንብረት በላይ ሰዎች በሰዎች ዘንድ ተወዳጅነት ካለ፣ ብዙ ጊዜ ቤተሰቦቼ ወይም ደግሞ ከአያቴ ጋር ሳድግ የሰው መውደዱን ስጠኝ ትላለች እና እናቴ ሰው እንዴት ሊጠላሽ ይችላል እል ነበረ። እና ያው የህፃንነት ነገር አለ፣ ግን በአሁኑ ሰዓት ትክክል ነው። የሰው አንዳንድ ጊዜ ሰዎች እንትን የሚለንን አለ አይደለ፣ በሰዎች ዘንድ ችግራችሁን ለዛ ሰው ተናግራችሁ ያ ሰው ብሎ ሲሰማችሁ የሆነ ቅልል የሚል ነገር አለ እና ያ ማለት ጓደኛ ነው። በደስታችን የማያውቀን ሰው ሁሉ ካጋጠሙ ይደሰታል። ግን በመከራችን በከፋን ጊዜ አብረን የሚኖር ወይም ደግሞ ብሶታችንን የሚሰማን ውስጣችንን የሚያዳምጥልን ጓደኛ ለእኔ እንግዲህ ያን የመሰለ ጓደኛ ያላችሁ ሰዎች ታድላችኋል፣ ስጦታም ነው። ስለዚህ ክብር ለሚገባው ክብር ስጡ እላለሁ ማለት ነው። በዚሁ አጋጣሚ ደግሞ ጓደኛ ማለት እንግዲህ በጣም ብዙ ነገር ነው ማለት ነው። ለቤተሰብ የማንነግረው ነገር ይኖራል። ለማን ባዋየሁት ብለን በምንጨነቅበት ጊዜ እኔ በራሴ ጓደኛዬ ጋር ደውዬ ስነግራት ስናወራ ብሶቴ ሁሉ ይቀለኛል ማለት ነው። እግዚአብሔር ይመስገን። በዚሁ አጋጣሚ ደግሞ ለየት ያለች ጓደኛ አለችኝ ማለት ነው። ጓደኛ ብቻ ሳይሆን እኔ እንደ እህት ነው እንጂ እንደ ጓደኛ አላያትም ማለት ነው። እንደሱ ያለ ለእናንተ ሚስጣችሁ እላለሁኝ። እንደዚሁም ደግሞ በዙሪያዬ ብዙ መልካም እህቶች ጓደኞች አሉኝ ማለት ነው። ስለዚህ ለጓደኛ እስኪ እናንተስ ያላችሁ አስተያየት ምንድን ነው? እኔ ጓደኛ ለራሴ ቁልፌ ወይም ደግሞ የችግሬ መውጫ መሰላሌ ነው። በጨነቀኝ ጊዜ ጭንቀቴን የሚያቀልልኝ እና ጓደኛ ለእኔ አስፈላጊ ነው። ግን ጓደኛ ስንል ደግሞ ራሳችንን ማንነታችንን የሚወድልን ጓደኛ መሆን አለበት ማለት ነው። ለምን በሀሳብ እንትን እንዳንል ማለት በሀሳብ ስንል አንዳንድ ጊዜ አብሮን የሚኖር አይደለ፣ ትዳር ጋብቻ አይደለ፣ ለምን በሀሳብ አንገናኝስ የሚባለው ነገር አለ እና ለምን ብዙ ጊዜ አንዳንድ ሰዎች ራሳችንን የሚመስለውን ነገር ይዘን እንጓዝ የምለው አንደኛ ይሄ ምርጫዬ ነው። ሁለተኛ ደግሞ አለ አይደለ ከዛ ጓደኛ የምማረው ነገር ስላለ ከዛ ጓደኛ እሱ የሚመክረኝን ነገር በቸገረኝ ጊዜ ልቀበለው እችላለሁ። ያ ነገር ስህተት ካልሆነ ግን በዛ ውስጥም መውደቅ ስለሚመጣ በዛ ስለማምን ነው። ስለዚህ በአጠቃላይ ዛሬ ጓደኛ ለእናንተ ምንድን ነው በሚለው እንጨርስ ማለት ነው። Bye bye። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ከሁላችንም ጋር ይሁን።